በድጋሚ አመሰግናለሁ ማህደርና እስካሁን። ውድ ተመልካቾቻችን፣ ለብስራት 24 በዝርዝር ወደምንመለከታቸው ስፖርታዊ ጉዳዮች የምናመራ ይሆናል። በቅድሚያ የሀገር ውስጥ መረጃ፣ አሰልጣኝ መሳይ ተፈሪ ከኮንጎ ድላቸው በኋላ ለመጀመሪያ ጊዜ መግለጫቸውን ሰጡ። ዘገባው የአብርሃም ዘላለም ነው፣ እንደሚከተለው ይቀርባል።
አሰልጣኝ መሳይ ተፈሪ ጊዜያዊ የኢትዮጵያ ብሔራዊ ቡድን ዋና አሰልጣኝ ሆነው በመሯቸው ሁለት ጨዋታዎችና ወደ አፍሪካ በሚመሩት የቻን አፍሪካ እግር ኳስ ዋንጫ ማጣሪያ ጨዋታ ዝግጅት ዙሪያ ዛሬ በፌዴሬሽኑ ጽሕፈት ቤት ጋዜጣዊ መግለጫ ሰጥተዋል። እንዲህም ብለዋል።
በመጀመሪያዎቹ 20 ደቂቃ በተቆጠሩ ሁለት ጎሎች እነሱ መርተውናል። ከዛ ከረፍት በኋላ በነበሩ አንዳንድ በሰራናቸው ለውጦች ጥሩ ተስፋ የሚሰጥ ነገር አይተናል። ሁለተኛ 45 ላይ እነሱ እንግዲህ ቀደም ብለው አረጋግጠዋል። እኛም ግን የክብር ጉዳይ ነው የነበረው ጨዋታው። ምክንያቱም እያንዳንዱ ጨዋታ ትርጉም አለው አይደለም? ይሄ እንደዚህ አይነት የወዳጅነት ጨዋታ የሚመዘገብ ነው። Plus ም በደረጃችን ላይ የሚያመጡ ነገሮች አሉ። እንደዚሁ ደግሞ የጀመርናቸውን የአጨዋወትን መንገድ በደንብ አድርገን ከልጆች ከ practice ማድረግ አለብን። ያን ነገር እንትን አድርገናል፣ አይተናል። የሜዳ ላይ ሁለተኛ game ላይ የነበረውን እሱን ነው ለማድረግ የሄድነው። ምናልባት እነሱም ሲመጡ እኔ በደንብ ተዘጋጅተውበት ነው የመጡት። ደጋፊዎቻቸው ሜዳ ላይ ነበሩ። አንዳንድ የምሰማቸው እንትኖች አሉ። ጠንካራ ነገር ነው challenge የነበረው። እውነት ለመናገር የሚችሉትን ሁሉ አሉ። ሜዳ ጨዋታ ካለቀ በኋላ ሃይላንድ ጭምር እነሱ ላይ ሲጥሉ ነበረ። ፕሬዚዳንቱን ምናልባት አይታችኋል። መቼስ የሀገር ፕሬዚዳንት ኖሮ ያ ሁሉ ደጋፊ ኖሮ ለመሸነፍ እንትን ብሎ ይመጣል ብዬ አላስብም።
በአንድ ጀንበር የሚሆን ነገር የለም። ወደፊት ችግሮችን ፈተን ብዙ ሕዝብ የሚፈልገውን ነገር የምናመጣ ይሆናል ያሉት አሰልጣኝ መሳይ ተፈሪ ከጋዜጠኞች በቀረቡላቸው ጥያቄዎች ዙሪያ እንዲህ ሲሉ ምላሽ ሰጥተዋል።
ለወጣቶች እድል የተለያየ ምናልባትም አንዳንድ የመጀመሪያው game ላይ የተወሰነ ከ international ልምድ ጋር ተያይዞ እንደዚህ እድሎች ሲሰጡ የሚገጥሙ challenge ኦች አሉ። ጥሩ ነገርም እንዳለ ሁሉ የሚገጥምም challenge ኦች አሉ። በተወሰነ መልኩ አዳዲስ ፊት ልጆች መጥተዋል። አዳዲስ ወጣት ልጆች ተቀላቅለዋል። በቀጣይም ጥሩ እስከሰሩ፣ perform እስካደርጉ ከአብረው ወጣቶች ብቻ አይደለም፣ ልምድም ያሉ ልጆች ልምድም ያላቸው አብረዋቸው አሉ። ልምድም ኖሮት የሚፈለገውን ነገር plus ም ደግሞ ወጣትም ሆኖ ማገልገል የሚችል ካለ በሩ ክፍት ነው የሚሆነው።
በመጨረሻው የአፍሪካ እግር ኳስ ዋንጫ ምድብ ማጣሪያ ጨዋታ ኮንጎን ማሸነፍ የቻሉት አሰልጣኝ መሳይ ተፈሪ ነጻ ሆነን አቅማችንን ማሳየት አለብን፣ ይህ የሚሆነው ደግሞ አንድ ላይ መስራት ስንችል ነው ካሉ በኋላ ኮንጎን ማሸነፋችን በቀጣይ ላለብን የቻን ውድድር በስነ ልቦና እንድንዘጋጅ ያደርገናልም ብለዋል።
ለቀድሞ ተጫዋቾች የሚሰጠው የእግር ኳስ አሰልጣኝነት ስልጠና ነገ ይጀመራል። ዘገባው የመላኩ ወልደሰንበት ነው፣ እንደሚከተለው ይቀርባል።
በኢትዮጵያ ብሎም በአፍሪካ እግር ኳስ ታሪክ ውስጥ በተጫዋችነት የራሳቸውን አሻራ ጥለው ላለፉ የቀድሞ እግር ኳስ ተጫዋቾች የሚሰጠው የካፍ የቢ ደረጃ የእግር ኳስ አሰልጣኝነት ስልጠና ነገ እንደሚጀምር ከፌዴሬሽኑ የትምህርትና ስልጠና ቴክኒክ ልማት ዘርፍ ያገኘነው መረጃ ያመላክታል። በኢትዮጵያ ለመጀመሪያ ጊዜ ለቀድሞ የታዋቂና ዝነኛ እግር ኳስ ተጫዋቾች የሚሰጠው ይህ የቢ ደረጃ የእግር ኳስ አሰልጣኝነት ስልጠና በክፍል ተከፋፍሎ በአራት ዙር እንደሚሰጥም ታውቋል። እያንዳንዱ ዙር በ10 ቀንም ይወስዳል ተብሏል። ይህ የቢ ደረጃ የእግር ኳስ አሰልጣኝነት ትምህርትና ስልጠና 220 ሰዓት እንደሚፈጅና በንድፈ ሀሳብና በተግባር የተደገፈ እንደሆነም ተገልጿል። በዚህ ስልጠና የንድፈ ሀሳብና ተግባር ብቻ ሳይሆን የዳኝነት ሕግ ፈተናዎች እንደሚሰጡና አሰልጣኞች ውጤታማና ተመራቂ ለመሆን በሶስቱም ብቁ መሆን እንደሚጠበቅባቸውም ያገኘነው መረጃ ያስረዳል። ይህ በኢትዮጵያና በአፍሪካ እግር ኳስ ውስጥ ከፍተኛ አገልግሎት ለሰጡ የቀድሞ እግር ኳስ ተጫዋቾች ብቻ ተለይቶ በልዩ ሁኔታ የተዘጋጀው የቢ ደረጃ እግር ኳስ አሰልጣኝነት ስልጠና በሀገር ውስጥና በውጭ ሙያተኞች እንደሚሰጥና እንደሚገመገምም ተገልጿል። ሰልጣኞች በተሳትፎ ሳይሆን በሚመዘገቡበት የላቀ ውጤት ብቻ የአሰልጣኝነት ፍቃዱን እንደሚያገኙ አውቀው በሁሉም ረገድ ራሳቸውን ከወዲሁ እንዲያዘጋጁም ተጠይቋል። ዓለም አቀፍ የቢ ደረጃ አሰልጣኝነት ፍቃድ የሚያስገኘውን ይህን ስልጠና 30 የቀድሞ እግር ኳስ ተጫዋቾች እንደሚወስዱም ለማወቅ ችለናል። በአዲስ አበባ ስታዲየም የሚሰጠውን ስልጠና ለመውሰድ የተመዘገቡ 30 አሰልጣኞች እያንዳንዳቸው 35 ሺ ብር፣ በአጠቃላይ 1 ሚሊዮን ብር መክፈላቸው እንዲሁም ከፌዴሬሽኑና አሰልጣኞች ለማረጋገጥ ችለናል። ክፍያው ለስልጠናው የሚያስፈልጉ ቁሳቁሶች፣ የሙያተኞች አበል ክፍያንና ሌሎች ወጪዎችን ለመሸፈን ነው ተብሏል። ከዚህ በኋላ ክፍያው እንደ ጊዜው ሁኔታ እየታየ እንደሚሻሻልም የተገለጸ ሲሆን የክፍያው መጠን የሌሎቹ ሀገራት ልምድና ተሞክሮ ከተወሰደ በኋላ የተወሰነ ነው ተብሏል። ሰልጣኞች ክፍያው እጅግ በጣም በዝቷል ቢሉም ፌዴሬሽኑ ግን ከሌሎቹ ሀገራት አንጻር ሲነጻጸር በጣም ዝቅተኛ ነው ብሏል። አሰልጣኞች ከአሁን ቀደም እንዲህ አይነት ስልጠና እየወስዱ የነበረው ሙሉ ወጪው በፌዴሬሽኑ አሊያም በካፍና በፊፋ ተሸፍኖላቸው ነው። ይህን የሰሙ አንድ የስፖርት ቤተሰብ ታዲያ እግር ኳሳችን ያልተለወጠውን ያላደገው ምናልባትም አሰልጣኞቻችን ከፍለው ስላልተማሩ ይሆን ሲሉ ጠይቀውናል።